ያው ቀደም ሲል አድማጮችም ጠየቁ። በተለይ የኢትዮጵያ አየር መንገድ ጉዳይ ትንሽ አነጋጋሪ ነበር ዛሬ።
እህ። አዎ። አዎ፣ በጣም social media ላይ መነጋገሪያ የሆነ ጉዳይ ነበር።
አዎ፣ ከካርቱም ወደ አዲስ አበባ ነው በረራው እና ደዋውለን እንዳጣራ ነው ከሆነ የተባለው ወደ አዲስ አበባ ሲጠጋ ነው ከ tower ጋር failure የነበረው፣ ማለት የግንኙነት አለመኖር መቆራረጥ የተፈጠረው ያኔ ነው እንጂ ወደ አዲስ አበባ ሲመጡ ከራዳር ጋር ግንኙነት ነበር ነው።
እህ። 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 እህ።
በኋላ ሲጠጉ ግን ምን እንደተፈጠረ አይታወቅም። ያ በሂደት ላይ ነው። ምንድን ነው የተፈጠረው የሚለውን እያጣራን ነው ነው የሚሉት የኢትዮጵያ አየር መንገድ። ማረፍ የነበረበት 12 ሰዓት ከ20 ነበረ plane ኑ።
እህ።
እንደውም ያረፈው 12 ሰዓት ከ16 ነው። ያ ማለት በ4 ደቂቃ ቀደም ብሎ ማለት ነው።
አዎ።
ከዚ አንጻር እንግዲህ ምንድን ነው የሚለውን ነገር እናጣራለን ስንል በመሀል ግን እንደዚህ አብራሪዎቹ ተኝተው ነበር፣ በዚህ በኩል ላይ እንደዚህ ተባለ ምናምን የሚባል የኢትዮጵያ አየር መንገዱን ሊጎዳ የሚችል
አዎ፣ ተኝተው ነበር የተባሉት።
አዎ።
መረጃ የሌለው ወይም ደግሞ ገና ተጣርቶ ባልቀረበ ጉዳይ ላይ መላምት በማስቀመጥ በተለይ የኢትዮጵያ አየር መንገድ የማይደራደርበት አንዱ እውነታው የ safety ጉዳይ ነው ነው የሚሉት።
እም።
ስለዚህ በኢትዮጵያ አየር መንገድ ላይ አየር መንገዱ ከሚሰጠው መረጃ ውጪ በመሰለኝና በደሳለኝ የሚወጡት መረጃዎች ማንም አየር መንገዱ የሁላችንም እንደመሆኑ መጠን መልሰን የምንጎዳው ራሳችንን ነው
እህ። አዎ።
አዎ።
እና ከዛ አንጻር ጥንቃቄ ይፈልጋል የሚል መረጃ ነው እኛ ያገኘነው።
እም።
እና ይሄ በነገራችን ላይ አሉ እንግዲህ መረጃውን የሰጡን አካላት ከዛው ከአየር መንገድ ይሄ ያጋጥማል፣ በተለያዩ በረራዎች ላይ የሚያጋጥም ነው። የ communication የግንኙነት ክፍተት መፈጠር በተለያየ ምክንያት። አንድ የማይካደው ነገር ግን ይሄም ሲጠጋ plane ወደ አዲስ አበባ ሲመጣ አለመገናኘት፣ የግንኙነት መቋረጥ ተፈጥሮ ነበር። ይህን እናጣራለን ነው እንጂ
አዎ፣
አዎ።
ከዛ በኋላ የሚወሩት ወሬዎች በአጠቃላይ ግን እኛም ያላልነው ማን እንዳለው የማይታወቅና ተጣርቶ ጉዳዩ ባልተደመደመ እንግዲህ ጉዳይ ላይ አንዳንዶች የሚሰጡት አስተያየት ነው የሚል ምላሽ አግኝተናል።
ተኝተው ነበር የሚለው ግን ትንሽ
ከጀርባው የነበረ ነው የሚመስለው። ከጀርባው የነበረ ነው የመሰለው።
ያዝናናል። ተኝተው ነበር።
ለጥ ብለው እኔ ትንሽ ኢትዮጵያ ማለት በብዙ ነገሮች ላይ ብንቀልድ ያስኬዳል። ማለት የፈለገ መላምት ማቅረብ ይችላል።
አዎ።
አየር መንገድ ላይ ብዙ ተወዳዳሪ ያለብህ፣ በዚህ ላይ የሁላችንም የሆነ አየር መንገድ ነው።
እም።
ከየት መቼ የተመሰረተ ማጋ ደረሰ እዚህ ድረስ መጥቶ ያው የሁላችንም ሆኗል።
እህ።
የኢትዮጵያን ሰንደቅ ያውለበለበ ነው በመላው ዓለም። ማንደራደርበት አንድ ነገር ቢኖር የጋራችን የኢትዮጵያ አየር መንገድ ነው መሆን ያለበት።
እህ።
ግን በሱ ጉዳይ ላይ የሀገር ውስጥ ሚዲያ የሚመስሉ
አዎ፣ አንዳንድ ማህበራዊ ትስስር ገጾች ማለት ትልልቅ አጀንዳዎችን ትኩረት አድርገው የሚሰሩ social media ላይ ትኩረት የሚያደርጉ ገጾች ራሱ ይህንን ጉዳይ ነበር በስፋት ሲነጋገሩበት የነበረው።
የተኛ ፓይለት ራሱ ከየት እንዳገኙ አላውቅም። አለ picture
አሁን የተኛ plane ተው እንጂ።
አይቻለሁ።
ጭራሽ ይሄ የዛሬው ነው።
ኮሜዲ ፊልም ላይ መሆን አለበት።
እንግዲህ እኛ ደግሞ ብዙ ጊዜ የምናደርገው ምንድን ነው፣ ጉዳዩን ከባለቤቱ ነው ደወልወል አድርገን ምንድን ነው የተፈጠረው የአድማጮችን ጥያቄ ተቀብለን መሄድ ነው እነሱ ጋርና እነሱ የሰጡ ምላሽ ግን ይሄ ነው።
በነገራችን ላይ ሰይፉ፣ Ethiopian Airlines አንዳንዴ ማህበራዊ ትስስር ገጹን actively ነው የሚጠቀምበት። አንዳንዴ እንደውም airport ውስጥ እቃዎች ሲጠፉ እዛው airlines የፌስቡክ ገጽ ላይ ተጻጽፈው እቃቸውን ያገኙ ሰዎች አሉና በዚሁ አጋጣሚ የማህበራዊ ትስስር ገጹ በትክክልም ይሰራል። መረጃ ሲፈልጉ አድማጮች መጻፍ ይችላሉ።
አሁንም እኮ የጻፉት አካላት ቢያዩት አሁን ካፒቴኖቹ መተኛት፣ መባረር ወይ ደግሞ ምናምን ተጽፏል?
አልተጻፈም።
አልተጻፈም፣ የለም።
አዎ።
እንደውም ቀድሞ እኮ record እኮ ነው፣ ቀድሞ ነው የገቡት እኮ።
አዎ እንግዲህ እንደሰጡ መረጃ ስታየው 12 ሰዓት ከ20 ማረፍ የነበረበት plane 12 ሰዓት ከ16 ካረፈ ሲደርሱ ከሆነ ደግሞ የ communication gap የተፈጠረው እነሱ እንደሚሉት ከሆነ በመላው ዓለም አሁን አሜሪካን ያሉ የ domestic flight ኦች ላይ፣ አውሮፓ ያሉት አየር መንገዶች ላይ ያጋጥማል በተለያየ ምክንያት።
እም።
ምክንያቱም ሰው ሰራሽ እንደመሆኑ ቴክኖሎጂው ሁልጊዜ በቃ perfect ሆኖ ይሰራል ማለት አይደለም።
አዎ።
የ technical የሚፈጠሩ ጉዳዮች ይኖራሉ እና አሁን እኛ እያልን ያለነው ምንድን ነው የተፈጠረው? ግንኙነት ተቋርጦ ነበር። እስኪ እናጣራው፣ አጣርተን ደግሞ ይፋ እናደርጋለን። እቺን ክፍተት ተጠቅሞ ግን አየር መንገዱን ሊጎዳ የሚችል ካፒቴኖቹ ተኝተው በዛ በኩል
የባለሙያንም አቅም ማሳነስ ነው አይደል? በአንድ በኩል ለባለሙያ የሚሰጠውንም credit ማሳጣት ይመስለኛል። ከዚህ በፊት በቦይንግ የሆነው ጉዳይ አለ አይደል? ዓለም አቀፉ ምን ያክል በኢትዮጵያን ኤርላይንስ ባለሙያዎች ላይ ጣታቸውን ለመቀሰር ሲፈልጉ ነበር። ነገር ግን እንደዛ ሆኖ አልተገኘም። ስለዚህ በዛ ደረጃ ባናየው
አሁንም እንግዲህ አየር መንገድ የሚለው አዎ እንደዛ ነው። ውድድር ስላለ የኢትዮጵያ አየር መንገድ ደግሞ እውነቱን ልንገራችሁ ተወዳዳሪነቱ ከ service ኡ ይልቅ safety ው ነው። በሱንም ደግሞ በጣም በርካታ ሽልማቶችን ያገኘው እንጂ አቀማጥለው የሚያደርሱ ምልህ በምግብም ሊሆን ይችላል በተለያዩ ነገሮች የተሻለ አየር መንገዶች እናያለን።
ካታርን የመሳሰሉ።
አዎ እናያለን። ይሄ ግልጽ ነው። ግን safety ነው ዋናው። አንተ plane ላይ ሻወር ስለወሰድክ ሳይሆን በሰላም ደርሰሃል ነው ጥያቄው።
ያደርሰኛል ይጥለኛል ወይ በሰላም
ሰላም ደርሰሃል ወይ ነው። እና ከዛ በቃ አየር መንገዱ የማይደራደርበት አንድ ነገር የ safety ጉዳይ ነው እና እሱ ላይ ሊመጣ የሚችል በቃ አየር ፓይለቶቹ እያበረሩ የሚተኙ ምናምን አይነት ነገር ለማስመሰል የተሞከረ ነው የሚመስለው ነው።
የራሱን ግን አስቦ እንዳይሆን
እንግዲህ ያው እንደሚሉን ከሆነ
ሰውየው የራሱን ሊከፍት አስቦ እንዳይሆን።
እና ለማንኛውም የአድማጮች ጥያቄ ነው፣ መልስ ለመስጠት ያህል ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በጥሩ ጊዜ።